ሰላም ሰላም የአንድነት ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ፈጣሪ የተመሰገነ ይሁን። ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ በድጋሜ መጥቻለሁ ማለት ነው። ያው እንግዲህ አልፎ አልፎ ነው እኔ ቪዲዮ የምሰራው፣ ብዙም ጊዜ አይመቸኝም ማለት ነው። ዛሬ የመጣሁበት ርዕስ ማለት ነው እንግዲህ ስለ ዘረኝነት የምታወሩ ብዙዎቻችሁ አላችሁ። በቲክቶክ ላይ፣ በተለይ በቲክቶክ ላይ ማለት ነው የምታወሩ አላችሁ እና ራሳችሁን ጠብቁ ልላችሁ ነው። ምክንያቱም ብዙ አደጋ እየደረሰባችሁ አሉ። ብዙ ነገሮችን እያገቷቸው፣ ብዙ ነገሮች እህት ወንድሞቼ እየታገቱ አሉ፣ አንዳንዶቹ ማለት ነው እንደምንሰማው ነገር ከሆነ ማለት ነው። እና ቲክቶክ ላይ በጣም በብዛት ዘረኝነት ይበዛል። ያው እኔ እንኳን ከዘረኝነት ነፃ ነኝ፣ አንድነትን ነው እኔ የምፈልገው ማለት ነው። እና ዘረኛ የሆናችሁ ራሳችሁን ጠብቁ በያላችሁበት። ጓደኛ ደግሞ አትመኑ። ስልክ ሲደወላችሁ የት ቦታ ናችሁ፣ በቃ እኔ እዚህ ቦታ ነኝ ብሎ የገዛ ጓደኛ ሊያስገኝሽ ወይም ሊያስገኝሽ ትችላለች፣ ወይም ይቅርታ የገዛ ጓደኛሽ ልታስገኝሽ ትችላለች። የገዛ ጓደኛ ሊያስገኝህ ይችላል። ምክንያቱም ዛሬ ገንዘብ ነውና ሰውን የሚያስገድለው ማለት ነው። ገንዘብ እሰጥሃለሁ ይሄን ያህል እሷን ያለች እሱን ያለበትን ንገረኝ ምናምን ብሎ ሊያስገኝህ ይችላል። ስለዚህ አንቺን ብትሆኚ እንደዚሁ ልትጠቁምሽ ትችላለች። እና ሀበሻ በአሁኑ ሰዓት እየተጨካከነ ነው ያለው፣ ገንዘብ እያታለለው ነው ያለው። ስለዚህ ሁላችሁም እህት ወንድሞቼ የእውነት እኔ ደስ የሚለኝ ነገር ከዘረኝነት ወጥታችሁ በቃ ዘረኝነት አቁሙ አቁሙ። ሁላችንም በአንድነት ሆነን ፍቅራችንን እንደ ድሮ ፍቅራችንን ብንመልስ፣ እንደ ድሮ ፍቅራችንን ብንቀጥል ደስ ይለኛል። ቤተሰቦቻችን ሲኖሩ እንግዲህ ከዘረኝነት ወጥተው ሙስሊም ክርስቲያን ሳይሉ፣ አማራ ትግሬ ሳይሉ ነው ብዙ ጊዜ ሲኖሩ የነበሩት። ብዙ ጊዜ ሰላማቸውን አግኝተው እየኖሩ ያሉት ማለት ነው በፊት ድሮ። አሁን ግን የአሁኑ ትውልድ ግን ሁሉም ዘረኛ ሆነ፣ በቃ ሁሉም ራስ ወዳድ ሆነ። ስለዚህ ይሄ ደግሞ መሆን የለበትም። ስለዚህ እንግዲህ መቼም የተገባበት ነገር ይቅርም ቢባል ወይንም እንደዚህ የለሁበትም ቢባል የማይተው ነገር ነው። ምክንያቱም ሚዲያ ላይ ስንሰራ አንዳንድ ጊዜ በቃ share ተደርጓል ትታወቃላችሁ። ስለዚህ እህት ወንድሞቼ በያላችሁበት ስለ ዘረኝነት የምታወሩ ልጆች በያላችሁበት እራሳችሁን ጠብቁ። አንዳንድ ሰዎች አንገኝም ብለው ብዙ ነገሮችን ሊናገሩ ይችላሉ። ስለ ዘረኝነት ገብተው ማለት ነው። ትገኛላችሁ፣ እመኑ፣ ትገኛላችሁ አንድ ቀን ማለት ነው። ስለዚህ እናንተስ ታርፋላችሁ። ለቤተሰቦቻችሁ ግን አስቡ። ከዘረኝነት ወጥታችሁ ስለ ፍቅርን አስተምሩ፣ ስለ አንድነትን አስተምሩ። እኔ የምላችሁ ነገር ግን እናንተስ ታርፋላችሁ። ለቤተሰቦቻችሁ እሳት እንዳትሆኑ በሰው ሀገር ላይ፣ በተለይ ሳዑዲ አረቢያ ላይ ያላችሁ ዘረኝነት የገባችሁ ልጆች ትገኛላችሁ። እንዴት እንደምትገኙ ታውቃላችሁ? አታውቁትም። በምንም እንደምትገኙ በጥቆማ ነው የምትገኙት ማለት ነው። ስለዚህ ራሳችሁን ጠብቁ። አሁንም ደጋግሜ የምነግራችሁ ነገር ራሳችሁን ጠብቁ። ሁልሽም አሁን እዚህ ሚዲያ ላይ እየወጣሽ ስለ ዘረኝነት ስታወሪ የነበርሽ ሁላ፣ ስለ ዘረኝነት እንደፈለገሽ ስትይ የነበርሽ ሁላ አገርሽ ስትገቢ ታገኘዋለሽ ዋጋሽን ማለት ነው። እንደፈለገሽ ዘና ብለሽ ሆቴል መግባት፣ እንደፈለገሽ ዘና ብለሽ በመንገድ ላይ መሄድ አትችይም። ምክንያቱም ሰው ብዙ ነገር ስታስሟጥጪ አንተ ምናምን፣ አንቺ ምናምን፣ አንተ ምናምን፣ አንቺ ትግሬ፣ አንቺ ምናምን እያልሽ ስታባል ይኖረሻል። ስለዚህ ሁልሽም ከዘረኝነት ውጭና ሁላችሁም አንድነትን ስበኩ። በቃን እስኪ እኛ ሀገራችን ሰላም የምትሆነው እኛ ሰው ሀገር ላይ ሆነን ሰላምን ስናወርድ ነው። በየሚዲያው እያሰራጨን ስለ ዘረኝነት ሰው ለሰው እንደዚህ እየተባላ ነው ማለት ነው። ሰው ለሰው በቃ ሊጓረስ ነው። ስለዚህ እዚህ እኛ ስራ ቦታ ራሱ እየሰራን ከትግሬ ጋር መስራት አልቻልንም፣ ከኦሮሞ ጋር መስራት አልቻልንም። እንዴት እየተፈራራ ነው ያለዋ። ዘረኝነት እያባላሽ ነው ያለሽው፣ እያባላህ ነው ያለው። በቃ ፊት ግን እንደዚህ አልነበረም። በፊት በጣም ተፈቃቅደን ተስማምተን ነው የምንኖረው። አሁን እኮ እውነቴን ነው የምላችሁ፣ ትግሬም ከኔ ጋር ልትሰራ አትችልም። እኔ ዘረኛ አይደለሁም፣ ግን ዘረኛም ባልሆንም ትግሬ አማራ ነሽ አይደል ስትለኝ አዎ ነው የምላት። በዛን ሰዓት ግን ወይ ከኔ ጋር ሰራም የሆነ ነገር ልታጠቃኝ ትችላለች ማለት ነው። እግዚአብሔር ይጠብቀን ከዚህ ነገር። ግን አማራ ግን የዋህ ነው በነገራችን ላይ፣ ጨካኝ አይደለም። ግን እናንተ አማራዎች ትግሬዎችም ሁላችሁም ዘረኝነት አቁማችሁ በቃ እስኪ እንዋደድ። ለወንድምህ እዘንለት፣ ለእህትሽ እዘኝላት። በቃ ፍቅርን አስተምሩ፣ ዘረኛ አትሁኑ። ዞሮ ራስህን ያጠቃሃል፣ ዞሮ ቤተሰብክን ያጠቃዋል። ይሄ ዘረኝነት አንተ ብቻ አይደለህም እንትን የምትለው፣ ጦስህን ይዘህ የምትሄደው ወይንም የምትሞተው ማለት ነው። ቤተሰብ ያጠቃል፣ ዘመድ ያጠቃል፣ እህት ወንድሞችህን ያጠቃል። የከሌ ልጅ ዘረኛ ነው እኮ እንደዚህ እያረገ ሲያባላን ኖሯል። አንተ እንኳን ባትገኝ ቤተሰብ ግን ያጠቃል። ውጭ ሀገር ላይ ሆነክ ስለ ዘረኝነት እየለፈለፍክ ቤተሰቦችን ግን እዛ ረስተሃል። ምክንያቱም እዛ እህት ወንድሞችህ ይማራሉ። አንቺም እህት ወንድምሽ ትማራለች፣ እዛ ይማራሉ። ቤተሰቦቻችሁ ዘና ብለው ይኖራሉ። ግን አንቺ እዚህ ታባያለሽ። ምንም ስለማታውቁት ነገር የተገቡና በጣም የምትጎሩት ነገር ነው። በጣም ያናድደኝ ነገር ማለት ነው። ምንም የማታውቁት እኮ ነው። አታውቁትም ስለ ዘረኝነት። ጀግና ጀግኖቹስ እሺ እየተዋጉም ብዙ ነገሮችን እያሳለፉ ነው ያሉት። በቃ እልሃቸውን እየተዋጡ ቲክቶክ ላይ እና ይሄ ሚዲያ ላይ የምትወጡት እህት ወንድሞቼ ምላስ የምላስ ጉራ ብቻ ሆነ። በቃ የምላስ ጉራ። እንስራበት፣ እንስራበት እባካችሁ። ዘረኝነት አቁማችሁ ፍቅርን እንቀጥል፣ አንድነትን እንቀጥል። ይሄ ነው የምለው። እራሳችሁን ጠብቁ። ደግሞ እናንተስ አንዴውኑ ከሞትኩም ልሙት ብላችሁ ገብታችሁበታል ዘረኝነት። ለቤተሰቦቻችሁ ግን እዘኑላቸው። ስንት ለፍተው ነው ያሳደጉን ቤተሰቦቻችን፣ ስንት አፈር ግጠው ነው ያሳደጉን። ሰው ሀገር ይልኩናል። እዚህ ግን እርስ በርሳችን እንኳን ተስማምተን ልንሰራ አልቻልንም። እየተናጭን እየተባላን ያለ ነው። ቤተሰብ ግን የሚልከን ራሱን ሊያሻሽል እሱን ቤተሰቦቹን ሊረዳቸው ነው። እዚህ መጥታችሁ ግን እህት ወንድሞቼ፣ እውነቴን ነው የምላችሁ ሁሉም ሰው ተበላሽቷል። ስለ ዘረኝነት ገባ። ዘረኝነት ገባ ማለት ደግሞ ጠፋን እኛ ማለት ነው። አንተም ትጠፋለህ፣ አንቺም ትጠፊያለሽ፣ እኔም እጠፋለሁ። ፍቅር የለማ፣ ሰላም የለማ። በምትሰራው ለምንድን ነው? ልትኖርበት ነው አይደለ? እየሰራህ እየተመገብክ ቤተሰብ እየረዳህ ልትኖር ነው እንጂ ልትሞት ወይንም ቤተሰብ ልታጋደል አይደለም። ለምን ትሰራለህ? ጦርነት ከሆነ እዛ ጋር ስለ ዘረኝነት የምታወሪ ከሆነ ለምን ትሰሪዋለሽ? ገብተሽ እዛው መባላት ነው ያለብሽ አይደል እንዴ? ስለዚህ ሰው ቤት ሆናችሁ ሰው ሀገር ሆናችሁ ምላሳችሁን አትምዘዙ ባካችሁ። ዘረኝነት ይጥፋ ባይነኝ እኔ። እና ይህን ይመስላል የዛሬው። ስለተከታተላችሁ አመሰግናለሁ። Like፣ subscribe በማድረግ ቤተሰብ እንድሆኑ ማለት ነው። ከተመቻችሁ፣ ካልተመቻችሁም ደግሞ ባላችሁበት ሰላም ሁኑ። አመሰግናለሁ።